ሰላም ጓደኞቼ፣ እንዴት ናችሁ? ሁሉ ሰላም? እኔ ጋ ሁሉ ሰላም ነው፣ እግዚአብሔር ይመስገን። የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ በአዲስ መልኩ በአዲስ ምግብ መጥቻለሁ። መቅዲ ነኝ። እዚህ ጋር እንደምታዩት የምሰራበትን ምግብ እቃዬን አዘጋጅቻለሁ። እዚህ ጋር ከሙን አለኝ፣ كزبرة አለኝ፣ mix powder አለኝ፣ ከእንደገና ደግሞ ካሪ አለኝ ማለት ነው። ኩርኩም አለኝ፣ ቅጠሉ አለኝ፣ ሄል አለኝ፣ እንዲሁም ነጭ ሽንኩርት አዘጋጅቻለሁ። እንደምትመለከቱት ማጂ አለኝ። ሁሉንም ready አድርጌ ነው ያስቀመጥኩትኝ። ቃሪያዬን አጥቤ ያለሁኝ። ይሄኛው በነገራችን ላይ ይሄ ቅመም ራሴ ነኝ ወቅጬ ያዘጋጀሁት mix ቅመም ነው፣ ለምፈልገው አይነት እንዲሆን ማለት ነው ጓደኞቼ። እዚህ ጋር ደግሞ ዶሮዬን በአቼቶና በጨው ዘፍዝፌዋለሁኝ። እንዲሁም እዚህ ጋር ሽንኩርቴን ከትፌያለሁ። በደቃቁ አይደለም፣ መካከለኛ size ነው ማለት ነው የከተፍኩትኝ። ቲማቲሜንም እንደዛው ከትፌ አዘጋጅቻለሁ። ጓደኞቼ ትወዱታላችሁ። እንዲሁም የከተፍኩትን ሽንኩርት ያው እናንተ በምትፈልጉት መጠን ማዘጋጀት ትችላላችሁ። እሺ፣ ሽንኩርታችሁንም ከፈለጋችሁ ማድቀቅ ትችላላችሁ። ካልፈለጋችሁም ደግሞ እንደዚህ እንደኔ መክተፍ ትችላላችሁ። ያው እንደ ቤታችሁ እና ዘይቴን አግዬ ሽንኩርቴን በዚህ መልኩ ጨምሬዋለሁ ማለት ነው። እሺ ጓደኞቼ፣ ይሄን ይመስላል። እያቁላላሁት ነው። ቅመማ ቅመሞቹን ለማስታወስ ያክል ከሞን፣ كزبرة powder፣ ከሙን powder፣ كزبرة powder፣ mix powder፣ ካሪ እንዲሁም ኩርኩም አለኝ፣ እርድ ማለት ነው። እና ሄል አለኝ፣ ሄል አደርጋለሁ። እንዲሁም ቅጠሉ ያው ሩዝ የምንሰራበት ቅጠሉ ስሙን አላውቀውም፣ ግን ቅጠል የደረቀው ለሩዝ የምንጠቀምበት ማለት ነው። እሱ አለኝ። ሎሚን አጥቤ በቢላ ወጋ ወጋ ማድረግ አለብን ጓደኞቼ። ወጋ ወጋ አድርጉትኝ በቢላ። ቃሪያችሁንም አጥባችሁ ማዘጋጀት አለባችሁ። Ready ከሆናችሁ አትሯሯጡም ለስራ፣ በአንዴ እንትን ማለት ትችላላችሁ ማለት ነው። እቃችሁን አዘጋጅታችሁ የምትሰሩ ከሆነ ጊዜ ይቆጠብላችኋል፣ ልባችሁ አይሰቀልም። እና ሽንኩርቴን በዚህ መልኩ እስኪ ቀላልኝ አብስየዋለሁ ማለት ነው። ትንሽ brown ሲሆንልኝ ያው ዶሮዬን አጥቤያለሁ። አችቶው እና ጨው ማለት ነው ከሎ እንትን እንዲል ያደርገዋል፣ ሽታ እንዳይኖረውና እንደዚህ ጽድት ያለ ነጭ እንዲሆንልን ያደርጋል ጓደኞቼ። እናንተም እንደዚህ አድርጋችሁ እስከ ሽንኩርታችሁን አዘጋጅታችሁ ከታትፋችሁ አዘጋጅታችሁ እንደዚህ ሽንኩርታችሁ እስኪበስላችሁ እንደዚህ መዘፍዘፍ ትችላላችሁ። ቀደም ብላችሁ ዘፍዝፋችሁ አዘጋጅታችሁ ማዘጋጀት ትችላላችሁ ማለት ነው። ቆዳውን አልፈልገውም። የምፈልገው normal ስጋውን ብቻ ነው። ቆዳውን ልጬ አንስቼዋለሁኝ። እጆቹንም ይሄ ክንፉ ጋር አካባቢ ምናምን ያለውን ቆራርጬዋለሁኝ ጓደኞቼ። እና በጣም ቆንጆ ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። እንዲሁም ያዘጋጀሁትን እንደምትመለከቱት ያዘጋጀሁትን ጨምራለሁ። ቲማቲሜን እና ቅመማ ቅመሜን በአንድ ላይ ማለት ነው። ነጭ ሽንኩርቴን፣ ቲማቲሙን፣ ሁሉንም ቅመም ያዘጋጀሁትን አንዴ ጨምረዋለሁ። እንደዚህ ትንሽ ትንሽ ቅመም እንዳይበዛብን ማድረግ እንችላለን ማለት ነው። የምንሰራው በነገራችን ላይ ከብሳ ዲያይ ነው፣ በቢጫው ማለት ነው። በቢጫው ነው የምሰራው ዛሬ። በቀጣዩ ቪዲዮ በቀይ የሚሰራውን ይዤላችሁ እመጣለሁኝ፣ በቀይ እንዴት እንደምንሰራው። በዋናነት ግን ይሄን ይወዱታል ቤት ውስጥ በቢጫው የሚሰራውን ማለት ነው፣ ይወዱታል ቤተሰቦቼ። እና ይሄኛውን ዛሬ ይዤላችሁ መጥቻለሁ። በቀጣይ ያኛውን በቀይ የሚሰራውን ከብሳ ይዤላችሁ እመጣለሁ። ትወዱታላችሁ። ያው ይቅርታ አድርጉልኝ እንግዲህ በአንድ እጄ እያማሰልኩኝ በአንድ እጄ ካሜራ ስለሚይዝ ብዙ ማነው ስልኬን ስለሚይዝ ለመቅረጽ አይመቸኝም። ብዙም ጊዜ እንደዚህ ቪዲዮ አንዴ ወደ መሀል አንዴ ወደ ምናምን ይሆናል። እንግዲህ ይቅርታ አድርጉልኝ። እና ጓደኞቼ እንደዚህ መስራት ትችላላችሁ ብዬ አስባለሁኝ። ያለንን ማካፈል መልካምነት ነው። እናንተም ያወቃችሁትን ለሰዎች አጋሩ።
ቻናሌን subscribe አድርጉልኝ፣ አበረታቱኝ። ለእናንተ ምንም ማለት ነው ማለት ነው ጓደኞቼ። ይሄ ያዘጋጀሁት ቅመም ነው፣ ራሴ ወቀጥኩትኝ። ምን ምን አለው? Black pepper አለው፣ black pepper አለው፣ كزبرة አለው፣ ከሙን አለው፣ እንዲሁም ደግሞ ምስማር አለው፣ ሄል አለው። ይሄን ሽርክት ነው፣ ደቃቅ አይደለም። Fresh ስለሚሆን በጣም ሽታው እንዲጣፍጥ ያደርገዋል። እና በማሽን ሳይሆን የወቀጥኩትኝ በሙቀጫዋ ነው። በሙቀጫዋ ነው። እዚህ ሀገር አለ የሆነች ሙቀጫ አለች፣ የብረት ሙቀጫ፣ በሱ ነው የወቀጥኩትኝ ጓደኞቼ። ራሴ ያደረግኩት ነው ማለት ነው፣ የፈጠርኩት ነው። Taste ኡ በጣም አሪፍ ነው የሚያደርገው፣ ጣዕሙን ቆንጆ እንዲሆን ያደርግልናል። ሰርታችሁ ሞክሩት። በማየት ብቻ የሚሆን ነገር የለም። እንደዚህ ሰርታችሁ መሞከር ትችላላችሁ ጓደኞቼ። ሽታው በጣም ነው የሚጣፍጠው እና ይሄን ይመስላል። በዚህ መልኩ እየከደንኩኝ አበስለዋለሁ። እየከደንኩ እየከደንኩ ነው የማበስለው ጓደኞቼ፣ የዶሮ ጥብስ እስኪልልኝ ማለት ነው። እንዳይ ቀስ አርጋችሁ ማማሰል ያለባችሁ ዶራችሁ እንትን እንዳይል፣ እንዳይፈተፈት ማለት ነው። የፈረንጅ ዶሮ ያው ታውቁታላችሁ፣ ይሰባበራል፣ ይደቃል፣ ቶሎ የሆነ የሞካት ባህሪ ያለው። እንደኛ ሀገር ዶሮ አይደለም፣ እንደ ሀበሻ ዶሮ ስላልሆነ ጥንቃቄ ማድረግ አለብን። በምናማስልበት ሰዓት ቀስ ቀስ እያልን ማገላበጥ አለብን ጓደኞቼ። ድምፄ የማይሰማ ከሆነ ንገሩኝ እሺ። Message ላይ እንትን ላይ ያስቀምጡልኝ comment ላይ። ከዛ ያው ማሻሻል ያለብኝም ቅሬታም ካላችሁ comment ስር ጻፉልኝ ጓደኞቼ። አይታችሁ ብቻ አትውጡ፣ ቪዲዮውን ጨርሳችሁ ተመልከቱ። ከዛ ያልተስተካከለ ወይም ቅር ያላችሁ ነገር ካለ፣ እንድሰራላችሁ የምትፈልጉት ካለ comment ስር አስቀምጡልኝ፣ ታዛዥ ነኝ እና አበረታቱኝ። ደግሞ ቪዲዮ ለሰው እንዲደርስ share አድርጉትኝ፣ like አድርጉት። ምንም ማለት አይደለም። ያው እኔም ስራዬን እየተጨናነኩኝ ነው፣ ያወቅኩትን ላካፍላችሁ በሚል ነው እና እናንተም ደግሞ ይጠቅማል ብላችሁ ካሰባችሁ ለጓደኞቻችሁ share አድርጉላቸው። እናንተም ሰርታችሁ ተጠቀሙ፣ ለጓደኞቻችሁም share አድርጉ። Like፣ share፣ subscribe አትርሱ ጓደኞቼ። እንግዲህ ጨቀጨኳችሁ ጨቀጨቅሽኝ እንዳትሉ፣ ግን ቪዲዮ ብቻ አይታችሁ ስለምትወጡ ነው። እሺ፣ ቪዲዮውን ብቻ ነው አይታችሁ የምትወጡት። ነካ አድርጎ መውጣት በጣም ቀላል፣ በጣም easy የሆነ ነገር ነው። ግን ለምን እንደሆነ አላውቅም፣ subscribe አታደርጉም። ቪዲዮውን ብቻ ነው እያያችሁ የምትወጡት እና ለዛ ነው። Like አድርጉልኝ። ቪዲዮ ከተመቻችሁ like አድርጉልኝ። ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ። ቪዲዮውን ጨርሳችሁ እዩ። ጫፍ ጫፍ ብቻ እያያችሁ አትሂዱ፣ ወይ መጀመሪያውን ብቻ አይታችሁ ወይም መጨረሻውን ብቻ አይታችሁ አትሂዱ። ቪዲዮውን የ10 እና የ15 ደቂቃ ቪዲዮ በጣም አጭር ነው። ሰው አንድ ፊልም እንኳን ለማየት ስንት ሰዓት እንቆያለን አይደል? 2 ሰዓት እና ከዛም በላይም ልንቆይ እንችላለን። እና ጓደኞቼ፣ ለሚጠቅመን ነገር ሲኖር ጊዜ እንስጥ፣ ጊዜ ሰጥተን ማየት አለብን። እዚህ ጋር ሩዜን አጥቤዋለሁኝ፣ በደንብ አጥቤዋለሁኝ። ካጠብኩትኝ በኋላ በ خل ና በ salt ዘፈዝፈዋለሁ ማለት ነው። ጨውና خل ኤን አድርጌ ዘፈዝፈዋለሁ ጓደኞቼ፣ ለአንድ ሰዓት ያክል ማለት ነው ዘፈዝፈዋለሁ። ይሄ የመዘፍዘፉ ጥቅሙ ምን መሰላችሁ? ሩዛችን ነጭ እንዲሆንና እንዳይሰባበርብን ያደርገዋል። ጠንካራ ሆኖ ነጭ ይሆናል፣ አይሰባበርም ማለት ነው። ይሄን አድርጉ። እንደዚህ አድርጌ አቀላቅዬ እዘፈዝፈዋለሁ ማለት ነው ጓደኞቼ፣ በቀዝቃዛ ውሃ ማለት ነው። ሙቅ ውሃ አይሆንም። ቀዝቃዛ ውሃ filter አርጋችሁ መዘፍዘፍ አለባችሁ። እሺ፣ ያው ዶሮዬ እንደምትመለከቱት በዚህ መልኩ ከልሼዋለሁኝ። እንደዚህ ከልሼ እንትኑን ጋዙን ቀንሼ ማለት ነው ጓደኞቼ፣ ጋዙን ቀንሼ ለአንድ ሰዓት ያክል አበስለዋለሁ ማለት ነው። አንድ ሰዓት ላይ ሲጨርስ ሩዜን አስገባለሁ ማለት ነው። የዘፈዘፍኩት ሩዝ አጥቤ አስገባለሁኝ እና በጣም ቆንጆ እና በጣም ቀላል ነው። ትወዱታላችሁ ብዬ አስባለሁኝ። ሽታው በጣም ነው የሚጣፍጠው። በነገራችን ላይ ቅቤ አድርጌያለሁ። እሺ፣ ያው ብዙ ጊዜ የምጠቀመውን ቅቤን ታውቁታላችሁ። እሱን ቅቤ እጠቀማለሁኝ እኔ ሁሌም። እሱ ከሌለኝ ደግሞ የገበታ ቅቤ አለ፣ እሱን መጠቀም ትችላላችሁ። እሱን እጠቀማለሁ እኔ።
ምግባችን ልስልስ ያለ እና ድርቅ ያለ እንዳይሆን ያደርገዋል ማለት ነው። ለጣሙም አሪፍ ነው፣ ልስልስ ያለም እንዲሆን ያደርግልናል። እና ትወዱታላችሁ ብዬ ተስፋ አደርጋለሁ። ያ እንደምታዩት ጋዜን እቀንሳለሁኝ ማለት ነው ጓደኞቼ። ጋዙን እስከ መጨረሻው ቀንሼዋለሁኝ። ቀስ ብሎ እንዲበስልልኝ ይሆናል ማለት ነው። እሺ ጓደኞቼ፣ ይቅርታ አድርጉልኝና ያው ሩዙን ስጨምር ምናምን አላሳየሁም። በጣም ይቅርታ ይደረግልኝ። በጣም ስራ busy ሁኜ አልተመቸኝም ነበርና ለዛ ነው። እንደዚህ በዚህ መልኩ ሩዜ በስሏል። ምንም የተሰባበረ የደቀቀ ነገር የለውም። በጣም ቆንጆ ነው ማለት ነው። መዘፍዘፉ ለዚህ ነው ጥቅሙ። እንደምታዩትኝ ምንም የተሰባበረና የደቀቀ ነገር የለም። ትወዱታላችሁ። አበረታቱኝ። Like፣ share፣ subscribe አድርጉ። አመሰግናለሁ ጓደኞቼ። ያው እንግዲህ ድጋፋችሁ አይለየኝ። ለሰው ይጠቅማል ካላችሁ share አድርጉት።